ሰላም ሰላም፣ እንዴት አላችሁልኝ ውድ ተመልካቾቼ? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም ደግሞ እንደተለመደው በሌላ ስራ መጥቻለሁኝ። ዛሬ የምንሰራው የኩርኩፋ አሰራር ነው። ኩርኩፋ በጣም የሚጣፍጥ በጣም ቀላል የሆነ ባህላዊ ምግባችን ነው። በክፍለ ሀገር አካባቢ በጣም የተለመደ ምግብ ነው። እንግዲህ ወደ አዲስ አበባ ምናምን ብዙም አላየሁትም፣ ግን ክፍለ ሀገር አካባቢ በጣም ብዙ ሰው የሚመገበው ምግብ ነው። ከዚህ በፊት በሌላ መልኩ ሰርቼላችሁ ነበር። ዛሬ ደግሞ ስጋ ጨምረን በተለያየ መልኩ አጣፍጠን ደግሞ ለየት ባለ መልኩ እንሰራለን። እዚህ ጋር ድስጤን ጥጃለሁኝ። Olive oil ትንሽ ጨምራለሁኝ። ድስጤ ላይ ብዙም ሳይሆን ስጋ ስለምንጨምር በጣም ትንሽ ድስታችን ብቻ እንዳይዝብን olive oil እንጨምራለን። ከዛ እዚህ ጋር ያዘጋጀሁት ቀይ ሽንኩርት ነው፣ ግን ነጩን ማለት ነው። ቀይ ሽንኩርት ሆኖ ነጩ እሱን ነው የምጠቀመው። በደንብ ድቅቅ አድርጌ ከትፌ ያዘጋጃለሁ። ሽንኩርቱ የግድ ይሄ መሆን የለበትም። ያላችሁን አይነት ሽንኩርት መጠቀም ትችላላችሁ። ዘይታችን ሞቅ ብሎልናል። ሽንኩርታችንን ጨምረን ከዘይቱ ጋር በደንብ አድርገን ጥብስ እናደርገዋለን ሽንኩርታችንን። ሽንኩርታችን እንደዚህ ጥብስ ካለ በኋላ ከዛ እርድ እንጨምራለን። እርዱን አለመጨመር እንችላለን። እኔ ደግሞ color እንዲኖረው ስለፈለኩኝ ዝም ብሎ ነጭ እንዲሆን ስላልፈለኩኝ ነው እርድ የምጨምረው እንጂ ብዙ ጊዜ እርድ አይጨመርበትም። ዝም ብለው በራሱ color ከጎመን ጋር አድርገው ነው የሚሰሩትና እኔ ግን ትንሽ ያው color እንዲኖረው እርድም ደግሞ ለጤናችን ወሳኝ ነገር ስለሆነ ለዛ ነው መጨመር የፈለኩት። እንደ ወጥ ብዙ አናቁላላውም። ለትንሽ ደቂቃ ብቻ ነው ጥብስ የምናደርገው እርዱን ከሽንኩርታችን ጋር። ከዛ ነጭ አዝሙድ እንጨምራለን። 1/4 የሻይ ማንኪያ የሚሆን በጣም ትንሽዬ ለጣዕምና ለሽታ ነጭ አዝሙድ። ከዛ በኋላ ወደ 3 ፍሬ የሚሆን ነጭ ሽንኩርት በደንብ ድቅቅ አድርጌ ያዘጋጀሁት ነጭ ሽንኩርት አለኝ። ነጭ ሽንኩርቱም እንደዚሁ ጨምራለሁኝ። ግማሹን ጨምሬ ነጭ ሽንኩርት፣ ግማሹን ደግሞ ለበኋላ አስቀምጫለሁ። ከጎን የፈላ ውሃ አዘጋጅቻለሁ። ውሃዬን ጠብ እያደረግኩኝ ብዙ አናቁላላውም እንደነገርኳችሁ የጨመርናቸው ግብአቶች እስኪዋሃዱ ድረስ ለትንሽ ደቂቃ ጥብስ እናደርጋቸዋለን። ያንን እያቁላላን ከጎን ደግሞ ይኸው እዚህ ጋር ስጋ አዘጋጅቻለሁኝ። አከታተፋችን ልክ እንደ ጥብስ ቢሆን ከዛ ባናወፍረው በጣም ጥሩ ነው። ወይንም ደግሞ የስጋችን ውፍረቱና ቅጥነቱን እንደየምርጫችን ማድረግ እንችላለን። እኔ ግን ልክ እንደዚህ እንደ ጥብስ ስጋ አድርጌ ከትፌ ጨርሳለሁኝ። እንደነገርኳችሁ ከዚህ በፊት የሰራሁት ኩርኩፋ ላይ ስጋ አልጨመርኩበትም፣ ያለ ስጋ ነው የሰራሁት። Vegan የሆናችሁ ሰዎች ደግሞ እሱን ሄዳችሁ ማየት ትችላላችሁ። Link ኡን አስተያየት መስጫ ሳጥን ላይ አስቀምጥላችኋለሁ። ጾመኛ የሆናችሁ ሰዎችም ሄዳችሁ እሱን ማየት ትችላላችሁ። ስጋችን እንደዚህ ከከተፍን በኋላ ውሃዬ ውስጥ ጨው ጨምሬበታለሁኝ። ትንሽ ሰፍሰፍ አድርገውና በደንብ እጥብ አደርገዋለሁኝ። ስጋዬን ይኸው በደንብ አጥቤ አዘጋጅቻለሁ። ቁሌቴን ብዙ መቁላላት አይጠበቅብኝም። በቃ ስጋችንን እንጨምርና ከስጋችን ጋር ደግሞ ለትንሽ ደቂቃ እናቁላለዋለን። ጎመናችንን እየቀነጠስን ጎመናችንን ቀንጥሰን እስክንጨርስ ድረስ ይሄንን ደግሞ በደንብ አድርገን ጥብስ እናደርገዋለን። እዚህ ጋር ጎመን ያዘጋጀሁት ጎመን አለኝ። ጎመናችን ከትፈን መጨመር እንችላለን፣ ግን ደግሞ በእጅ ሲቀነጠስ ያምራል ሲታይና መቀንጠስ ስለፈለግኩኝ እኔ ያው ያኛውም እስኪጠበስ ድረስ ምንም የማደርገው ነገር ስለሌለ ይህንን መቀንጠስ ፈለግኩኝ። ግን ደግሞ ከትፈንም መጨመር እንችላለን። በተለይ ምንም የሚወጣ ቆሻሻ ከሌለው ከትፈን መጨመር እንችላለን። እንደዚህ አድርጌ ጎመኔን ቀንጥሼ ጨርሻለሁኝ። ከዛ በደንብ አድርጌ እጥብ አድርጌዋለሁ ጎመኔን። ይኸው እዚህ ጋር ውሃ ምንም አልጨመርኩበትም። የራሱ ስጋውን ስላጠብነው የራሱ ውሃ ነው። አሁንም ደግሞ ምንም ውሃ ሳልጨምርበት የጎመኑና የስጋው ራሱ መረቅ ከበቂው በላይ ስለሆነ ለጊዜው በዚህ ብቻ ጎመኑና ስጋውን ለትንሽ ደቂቃ አሁንም ጥብስ እናደርጋቸዋለን አብረን። እንደዚህ አድርጌ በእንፋሎቱ ለትንሽ ደቂቃ እንዲወርድልኝ አድርገዋለሁ ከድኜ። ይኸው እስካሁን ድረስ ውሃ ምንም አልጨመርንበትም። የራሱ የጎመኑና የስጋው መረቅ ነው። ግን ወደ በኋላ አካባቢ የፈላ ውሃ ላይ ቅድም እንደነገርኳችሁ ከጎን ውሃ እየፈላሁኝ ነው። እሱን እጨምርበታለሁኝ። ያው ለኩርኩፋችን ውሃ ስለሚያስፈልገው እንደዚህ በደረቁ አይደለም የምንሰራው። ጎመን በስጋችን እንደዚህ ጥብስ እያለ ይኸው እዚህ ጋር ደግሞ ያዘጋጀሁት ዱቄት አለኝ። የምጠቀመው ዱቄት ይሄንን ዱቄት ነው፣ የበቆሎ ዱቄት ነው። ይሄኛው gluten free ነው። ምንም season አልተደረገም። ብዙ ጊዜ እነዚህ የበቆሎ ዱቄቶች season የተደረጉም አሉ። በተለይ Mexican አካባቢ የምትገዙ ከሆነ season የተደረጉ ስላሉ ጨው መኖሩና አለመኖሩን ቀምሳችሁ ማየት አለባችሁ። ይሄኛው ጨው የለበትም። ስለዚህ ጨው እና ደግሞ ትንሽ ነጭ አዝሙድ እጨምርበታለሁኝ። ከዛ በደንብ አድርጌ mix አደርገዋለሁ። እንደዚህ በደንብ ከቀላቀልኩት በኋላ ከዛ እዚህ ጋር ቅድም ያዘጋጀሁት ነጭ ሽንኩርትና cilantro አለኝ። Parsley ን ሳይሆን cilantro በጣም የሚጣፍጠው፣ ያልሞከራችሁት ሰዎች እንደዚህ እውነት ሞክሩት። ከዛ cilantro ኣችንና ነጭ ሽንኩርታችን ውስጥ ትንሽ ዘይት ጨምርበታለሁ፣ olive ዘይት። በደንብ አድርገን ሶስቱንም እንቀላቅላቸዋለን። Parsley ና cilantro በጣም ጣዕማቸው የተለያየ ስለሆነ እኔ ለዚህኛው cilantro ነው የምወደው። በጣም ደስ ይላል ሽታውም፣ እንደገና ደግሞ ቃናውን ሙሉ ለሙሉ ነው የሚቀይረውና በጣም ይጣፍጣል። ሞክራችሁ ማታውቁ ከሆነ ሞክሩት። ከዛ የቀላቀልነውን ወደዚህ ወደ ዱቄታችን እንጨምርና ከዱቄታችን ጋር ደግሞ በደንብ አድርገን እናሸዋለን። ከጎን ቀዝቃዛ ውሃ አዘጋጅቻለሁ። በደንብ እንደዚህ ከቀላቀልኩት በኋላ አሁንም በእጄ በደንብ አድርጌ ያቀላቅልና ከዛ ውሃችን እየጨመርን በደንብ አድርገን እሽት እናደርገዋለን። ውሃችን እያየን እያየን ነው መጨመር ያለብን እንዳይበዛብን። ቀስ እያለን እየጨመርን እያሸን በደንብ መታሸቱን ግን እርግጠኞች መሆን አለብን። በኋላ እዛ ገብቶ እንዳይሰባበርብንና ብትንትን እንዳይልብን፣ ገንፎ እንዳይሆንብን ኩርኩፋችንን በደንብ ማሸት አለብን። ይሄው እኔ እንደዚህ አድርጌ በደንብ አድርጌ እሽት አድርጌዋለሁኝ። በቃ ከዚህ በላይ አላሸውም። ይሄው ጎመን በስጋችን ደግሞ እንደዚህ እየሄደ ነው። ቅድም የፈላ ውሃ አዘጋጅቻለሁ ብያችሁ ነበረ። ውሃውን እየጨመርኩኝ ይሄው እንደዚህ እዚህ ደረጃ ላይ አድርሼዋለሁኝ። በቃ እንደዚሁ እያበሰልኩኝ ኩርኩፋዬን መጠቅለል ወይም ደግሞ ማድበልበል እጀምራለሁኝ። ልክ እንደዚህ አድርገን ብዙ ከበዛም የሆነ ክምር ይልብናልና የኔ ራሱ ትንሽ በዝቷል size ኡ። አነስ አነስ ያለ አድርገን ብናዘጋጀው በጣም ጥሩ ነው። Like በጉርሻችን መጠን አድርገን ብናዘጋጀው በጣም ጥሩ ነው። ከስጋው ጋር ከጎመኑ ጋር እንዳይበዛብን። የኔ ትንሽ በዝቷል፣ ብቀንሰው ጥሩ ነበረ። ግን ደግሞ ያው ምንም ማድረግ አልችልም። እናም ደግሞ እንደየፍላጎታችን እንደዚህ ማድበልበልም እንችላለን። ጭብጥ ጭብጥ ማድረግ ልክ እንደ በሶ አነስ አነስ ባለ size ም ጭብጥ ጭብጥ ማድረግም እንችላለን። ብዙ ጊዜ እንደውም ኩርኩፋ የሚሰራው እንደዛ እንደ በሶ ጭብጥ ጭብጥ ተደርጎ ነው። እኔ እንደዚህ ስለፈለግኩ ነው እንጂ እንደዛ ነበረ የማውቀው። እንደ በሶ ጭብጥ ጭብጥ ተደርጎ ሲሰራ ነው ማስታውሰው። ሁሉንም ይሄው እንደዚህ አድርጌ አድበልብዬ ጨርሻለሁኝ። ከዛ ይኸው ጎመናችንም እየበሰለ ነበረ። ጎመን በስጋችን ኩርኩፋችን ተድበልብሎ በቃ ጨርሰናል። ስለዚህ አሁን ጨው እንጨምርበታለን። ኩርኩፋችንን ከጨመርን በኋላ ምንም አናማስለውም ስለሚቦካብን ማለት ነው። እንዳይቦካብን ጨዋችንን ካሁኑ እንጨምራለን። ጨውን በደንብ አድርገን ከቀላቀልን በኋላ ከዛ ኩርኩፋችንን መጨመር እንጀምራለን። ልክ እንደዚህ ውሃው መብዛትም የለበትም ማነስም የለበትም። ከልክ በላይ እንትን መረቅ መኖር የለበትም። በኋላ የሆነ ሙቅ ነገር እንዳይሆንብን እንደዛ እንዳይሆንብን ውሃችንም ሳናበዛ መካከለኛ አድርገን በእንፋሎት ራሱ መብሰል የሚችል ነው ይሄ። እሳቱን ቀነስ አድርገን ቀስ እያልን ነው የምናበስለው። እንደነገርኳችሁ ኩርኩፋችንን ከጨመርን በኋላ ቶሎ የመቃጠል ባህሪ ስላለው እሳታችንን በደንብ አድርገን መቀነስ አለብን። ሊጥም ስለሆነ ደግሞ ሊጥ ደግሞ እርጥበት ሲነካ ወደ ታች ደግሞ ሲወርድ ወደ ድስጣችን ልብልብ ነው የሚያደርግብን፣ ያቃጥልብናል በጣም። ስለዚህ እሳታችንን ቀነስ አድርገን በእንፋሎት ራሱ መብሰል የሚችል ነው ብያችኋለሁኝ። እሳታችንን በደንብ ቀንሰን ነው ማብሰል ያለብን ማለት ነው። ይህ እንደዚህ በስሏል። በቃ ኩርኩፋችን ከዚህ በላይ አላብስለውም። አሁን እንደዚህ ከቀላቀልኩት በኋላ በቃ እሳቴን ሙሉ ለሙሉ ነው ማጠፋው። ምክንያቱም ወደ ታች ከወረደ ቶሎ ነው የሚቃጠለው። ስለዚህ እሳታችንን አጥፍተን በቃ ማቀራረብ እንጀምራለን። ጨዋችንን ጨምረናል። ቅቤ መጨመር የምትፈልጉ ከሆነ መጀመሪያ ኩርኩፋችንን ሳንጨምር ጎመናችን ውስጥ ቅቤ መጨመር እንችላለን። እኔ ግን ቅቤ መጨመር አልፈለግኩኝም። በቃ ማቀራረብ ጀምራለሁኝ ማለት ነው። እሳቴን አጥፍቻለሁ። እና ደግሞ ሲበስል እራሱ ያስታውቃል። በማንኪያ ነገር ፍንክት ስናደርገው ስንቆርሰው በቃ መብሰሉ ያስታውቃል ማለት ነው። ስለዚህ እንደዛ check አድርጌ በስሏል አይቼዋለሁኝ። ከዛ ይኸው በትኩሱ ለእናንተ ለማሳየት ያህል እየተለበለብኩኝም ቢሆን ቀምሼዋለሁ። የእውነት በጣም ነው የሚጣፍጠው። በተለይ የጨመርነው ሰላንቾ ኩርኩፋችን ውስጥ ልዩ ጣዕም ነው የሰጠው። የእውነት ሲሰርታችሁ ሞክሩትና መታችሁ እዚሁ ቪዲዮ ላይ አስተያየታችሁን ብትልኩልኝ በጣም ደስ ይለኛል። በጣም የሚጣፍጥና ለየት ያለ ባህላዊ ምግባችን ነው። ሰርታችሁ ሞክሩት። ሰርታችሁ ከሞከራችሁ ደግሞ እንደተለመደው በኢንስታግራም በፌስቡክ አዶቲዩብ ብላችሁ ፎቶውን ብትልኩልኝ በጣም ደስ ይለኛል። ስለተከታተላችሁኝ ከልብ አመሰግናለሁ። ይህንን ቪዲዮ ከወደዳችሁት like ሳታደርጉ አትውጡ። በሌላ ጊዜ ደግሞ በሌላ ስራ ተመልሼ እስክመጣ ለዛሬው ሰላም ሁኑልኝ።